ሰላም ጤና ይስጥልን። ዛሬ ይዤላችሁ የቀረብኩት ሁለት ኢትዮጵያ ላይ ትኩረት ያደረጉ ሚዲያዎች ናቸው። እነዚህ ሁለት ሚዲያዎች አንድ ዜና ሰርተዋል። ዶክተር ቴድሮስ አድሃኖም የተመለከተ ዜና ነው። እንዴት ሰሩት? በምን አይነት መልኩ ዘገቡት? አብረን አይተን እንታዘባቸው። መልካም ጊዜ።
ቴዎድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር ሆነው ተመረጡ። በኢትዮጵያ በተፈጸመው የሰብአዊ መብት ረገጣዎች እጃቸው አለበት የሚባሉትና በገዢው የህወሓት አመራር ከፍተኛ ስልጣን ያላቸው ዶክተር ቴዎድሮስ አድሃኖም በዓለም ጤና ድርጅት አባል ሀገራት ጠቅላላ ጉባኤ ዋና ዳይሬክተር ሆነው ተመርጠዋል። ዶክተር ቴዎድሮስ አድሃኖም የኢትዮጵያ ጤና ጥበቃ ሚኒስትር በነበሩ ጊዜ የኮሌራ በሽታ እንዲደበቅ አድርገዋል በሚል በኒውዮርክ ታይምስና በዋሽንግተን ፖስት ጋዜጦች ሳይቀር ዘገባዎች ሲቀርቡባቸው እንደነበር ይታወሳል። ህይወት ፈለቀ ዝርዝሩን ታቀርበዋለች።
የዓለም ጤና ድርጅት ዋና ዳይሬክተር ለመሆን ሲያካሂዱ በነበረው ዘመቻም በህወሀት ኢህአዴግ የሚመራው መንግስታቸው በሚሊዮን የሚቆጠር እገዛ ሲያደርግላቸው እንደነበር አይዘነጋም። ዶክተር ቴዎድሮስ አድሃኖም በአፍሪካ ህብረት ሀገራት ድጋፍ እንዲያገኙ ሁኔታው ተመቻችቶላቸው ወደ ምርጫው መግባታቸው ይታወቃል። በመጨረሻም ዶክተር ቴዎድሮስ አድሃኖም በዓለም ጤና ድርጅት አባል ሀገራት ጠቅላላ ጉባኤ በመጀመሪያው ዙር 95 ድምጽ በማግኘት ለቀጣዩ ዙር አልፈዋል። የብሪታንያው ተወካይ ዶክተር ዴቪድ ናባሮም 52 ድምጽ በማግኘት ለሁለተኛ ዙር አልፎ የነበረ ሲሆን የፓኪስታኗ ተወካይ ግን 38 ድምጽ ብቻ በማግኘታቸው ከመጀመሪያው ዙር ውድድር ከወዲሁ ተሰናብተዋል። በድርጅቱ ህግ መሰረት ሁሉም ተወዳዳሪዎች 2/3 ድምጽ ባለማግኘታቸው ወደ ሁለተኛው ዙር ውድድር ተገብቶ ዶክተር ቴዎድሮስ አድሃኖም 121 ድምጽ ሲያገኙ ዶክተር ዴቪድ ናባሮ 68 ድምጽ አግኝተዋል። ይህም ሆኖ ዶክተር ቴዎድሮስ 2/3 ድምጽ ለማግኘት አንድ ድምጽ ባያገኙም በአብላጫው ድምጽ መሰረት ዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር ሆነው ተመርጠዋል።
ኒውዮርክ ታይምስ እና ዋሽንግተን ፖስት በዘገቡት ዘገባ ላይ የዶክተር ቴድሮስ አድሃኖምን ጠንካራና ደካማ ጎን ጭምር ነው የጠቀሱት። ኢሳት ያቀረበው ደካማ ጎኑን ብቻ ነው።
አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር ሆነው በሰፊ ድምፅ ተመረጡ። ይህ ዶክተር ቴዎድሮስ አድሃኖም በመጀመሪያው ዙር 95 ድምፅ ሲያገኙ፣ ብሪታንያዊው ደግሞ ዴቪድ ናባሮ ያገኙት ድምፅ 52 ነው። ፓኪስታናዊቷ ደግሞ ተወዳዳሪ 38 ነው ያገኙት። ወደ ሁለተኛው ዙር ሲያልፉም 121 ለ62 ድምፅ ነበረ ያገኙት። በመጨረሻም እጅግ በጣም ሰፊ በሚባል ልዩነት ነው ዶክተር ቴዎድሮስ አድሃኖም አሸንፈው የዓለም ጤና ድርጅት ዋና ዳይሬክተር ሆነው የተመረጡት። ይህንን በተመለከተ ተጨማሪ መረጃ ሪፖርተራችን ነቢዩ ወንዶሰን ከጄኔቭ ስዊዘርላንድ የሚያቀርብ ይሆናል። እንደዚሁም ደግሞ አሸናፊውን ተመራጩን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖምን ካገኘናቸው እንደዚሁ በዚሁ በዜና እወጃችን ላይ የምናነጋግራቸው ይሆናል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር ሆነው በመመረጣቸው የተሰማቸውን ደስታ ገለጹ። ክቡር የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዶክተር ቴዎድሮስ አድሃኖም ዓለም አቀፍ የጤና ድርጅት ዳይሬክተር ጀነራል ሆነው በመመረጣቸው ከፍተኛ ደስታ ተሰምቶኛል ብለዋል። ጠቅላይ ሚኒስትር ኃይለማርያም በሀገር ውስጥም ሆነ በውጭ ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደዚሁም የኢትዮጵያ ወዳጆች በሙሉ እንኳን ደስ ያላችሁ ብለዋል። ክቡር ጠቅላይ ሚኒስትሩ የዶክተር ቴዎድሮስን መመረጥ አስመልክተው ባስተላለፉት መልእክት ምርጫው ኢትዮጵያ በዓለም አቀፍ ማህበረሰብ ዘንድ ያላትን ተቀባይነት ያረጋገጠ ነው ብለዋል። በተመሳሳይ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የዶክተር ቴዎድሮስ አድሃኖም መመረጥ ለኢትዮጵያም ሆነ ለአፍሪካ ታላቅ ድል ነው ብለዋል። ውጤቱ ኢትዮጵያ ለረዥም ጊዜያት በዲፕሎማሲያዊ መስክ ላስመዘገበች ስኬት ማሳያ ነው ሲሉም ተናግሯል። ይህ ውጤት በ70 ዓመት በዓለም አቀፍ የጤና ድርጅት ታሪክ የመጀመሪያ ኢትዮጵያዊም አፍሪካዊም ዳይሬክቶሬት ጀነራል ያደርጋቸዋል ብለዋል ዶክተር ወርቅነህ ገበየሁ ስለ ዶክተር ቴዎድሮስ አድሃኖም መመረጥ በተሰማቸው ደስታ ላይ። ዶክተር ቴዎድሮስ የተመረጡት በድርጅቱ ውስጥ ለውጥ ማምጣት የሚችል ዳይሬክተር ጀነራል ያስፈልጋል የሚል አስተሳሰብ ተቀባይነት እያገኘ በመምጣቱ ሲሆን በጤናው መስክ ሀገራችን እንድታስመዘግብ ያስቻሉትን ከፍተኛ ውጤት በድርጅቱ ይደግማሉ ተብሎም ይጠበቃል። መረጃው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው ለኢቢሲ የተላከው። በአሁኑ
የተጋነነ ዘገባ ነው። በከፍተኛ ድምፅ ቢመረጡ ኖሮ በመጀመሪያው ዙር ነበረ የሚያልፉት። 2/3 ድምፅ ማግኘት ስላልቻሉ ነው እስከ ሶስተኛው ዙር ድረስ የሄዱት። ከዛም ሶስተኛ ዙር ራሱ 2/3 ድምፅ ለማግኘት አንድ ድምፅ ይጎላቸው ነበረ። ሆኖም አብላጫ ድምፅ በማግኘታቸው መመረጣቸው ግልጽ ነው። ለዚህም ነው የተጋነነ ዘገባና ውሸት የተጨመረበት የምለው።
ተው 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 ተይ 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 ፍልስጤም ተይ፣ እስራኤል ተይ፣ አሜሪካ፣ ሩሲያ፣ ኢራንም ተይ፣ ባራኮም ተው፣ ኪም ጃንግም ተው፣ ፖለቲከኛ ሌጦ ስጥል ባኛ አውቀን ባልን ዝም።